ሰላም ሰላም፣ የተከበራችሁ እና የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ጋር እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ በባለፈው ጊዜ የስድስተኛ ክፍል 2015 ላይ የተፈተኑትን አካባቢ ሳይንስ ሚኒስትሪ ጥያቄ እንደሞ መልቀቂያ ፈተና ክፍል 8 ለቅቄላችሁ ነበረ። ዛሬ ደግሞ በሌላኛው ክፍል በክፍል 9 ተመልሼ መጥቻለሁ ማለት ነው። Already ፈተናውም እየደረሰ ስለሆነ በዚህ ሳምንት መጨረስ ስላለብን ማለት ነው። So በባለፈው ጊዜ እስከ 27ኛ ጥያቄ ነበረ። ዛሬ ደግሞ እስከ 31 ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ወይም ደግሞ 2023 እንደ አውሮፓውያን አቆጣጠር ማለት ነው። ክፍል 9 ይላል። ጥያቄ ቁጥር 28፣ የጥያ ትክል ድንጋይ የት ይገኛል? A ሀሌታው ሀ ሱዳን፣ ለ ኢትዮጵያ፣ ሐመሩ ሐ ኬንያ፣ መ ሶማሊያ። ስለዚህ የት ይገኛል? ኢትዮጵያ ውስጥ ነው የሚገኘው። ጥያ ትክል ድንጋይ የሚገኘው ኢትዮጵያ ውስጥ ነው ማለት ነው። ጥያቄ ቁጥር 29፣ የቅርሶች ምጣኔ ሀብታዊ ጠቀሜታ የሆነው የትኛው ነው? ጠቀሜታ የሆነው ነው የሚለው የፈጠራ ስራን አያጎለብቱም፣ ለ የገቢ ምንጭ ይፈጥራሉ፣ ሐመሩ ሐ ለጥናትና ምርምር አያገለግሉም፣ መ መሰረተ ልማት እንዲስፋፋ አያግዙም። ስለዚህ መልሱ ጠቀሜታ የሆነው ነው የሚለው፣ የሆነው ስለሚል የገቢ ምንጭ ይፈጥራሉ የሚለው ለመልሳችን ይሆናል ማለት ነው። ጥያቄ ቁጥር 30፣ ሰዎች አካባቢያቸው የሚገኙ ታሪካዊ ቅርሶችን በአግባቡ ለመያዝ ምን ማድረግ አለባቸው? ሀሌታው ሀ ቅርሶችን ሳይጠቀሙ ማስቀመጥ አይደለም። ለቱሪስቶች ወደ አካባቢ እንዳይደርሱ ማድረግ አይደለም። ለቅርሶች ተገቢ ጥበቃ ማድረግ። መ የቅርስ ቦታዎችን አለማስተዋወቅ አይደለም። ስለዚህ መልሳችን ለቅርሶች ተገቢ ጥበቃ ማድረግ ነው። ማድረግ ያለባቸው ይህንን ነው ማለት ነው። ጥያቄ ቁጥር 31፣ በምስራቅ አፍሪካ የሚገኝ ሰው ሰራሽ መስህብ የሆነው የትኛው ነው? ሀሌታው ሀ የታንጋኒካ ሐይቅ፣ ለ የአዋሽ ብሔራዊ ፓርክ፣ ሐመሩ ሐ የኮሞሮስ ደሴቶች፣ መ የአክሱም ሐውልት። ስለዚህ ሰው ሰራሽ ነው የሚለው፣ ሰው ሰራሽ ስለሚል የታንጋኒካ ሐይቆች፣ አዋሽ ብሔራዊ ፓርክ እነዚህ የተፈጥሮ ናቸው። ስለዚህ ሰው ሰራሽ ከሆነው ምንድነው? የአክሱም ሐውልት የሚለው መልሳችን ይሆናል ማለት ነው። መልሳችን ይሆናል ማለት ነው። ጥያቄዎቼ እንግዲህ እንደወደዳችሁ ተስፋ አድርጋለሁ። አሁን እንግዲህ ትንሽ ቀን የቀረቻቸው ስድስተኛ ክፍሎች በደንብ ማጥናት ይጠበቅባቸዋል። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ ቤተሰብ ሁኑ። ለብዙ ሰው እንዲደርስ ደግሞ like፣ share በማድረግ ሌሎቹም በማዳረስ ተባበሩኝ። አመሰግናለሁ።